ጎንደርን እያመሳት ነው የተባለው ታጣቂ ቡድን በ5 ቀን ውስጥ ትጥቅህን ፍታ ተባለ። ፕሬዝዳንት አልሲሲ ከነቤተሰባቸው ለይቶ ማቆያ መግባታቸው ተሰማ። የኢሳያስ አፈወርቂ መንግስት አስቸኳይ አዋጅ አወጀ። ሰላም እንደምን ቆያችሁን የተወደዳችሁ የፈታ ዴሊ ተከታታዮች፣ የየሰዓቱን ትኩስና አነጋጋሪ መረጃዎች እየሰነቀች ከያላችሁበት የምትደርሰው የፈጣን መረጃዎች ማዕድ ላይ ተገኝታችኋል። አብራችሁን ብትቆዩ የእነዚህን ወሳኝ መረጃዎች ዝርዝር እናካፍላችኋለን። ስለ መሰናዷችን ያላችሁን ስሜት like በማድረግ አሊያም comment ኣችሁን በመስጠት አሳውቁን እያልን ከጎንደር ከተማ አስተዳደር የተሰጠውን መግለጫ የመጀመሪያው አደረግን። ጎንደርን እያመሳት ነው የተባለው ታጣቂ ቡድን በ5 ቀን ውስጥ ትጥቅህን ፍታ ተባለ። የጎንደር ከተማ አስተዳደር በተለያዩ ህገወጥ ተግባራት ላይ ተሰማርቷል ያለውን ታጣቂ ቡድን እስከ መጋቢት 20 2012 ዓ.ም ትጥቁን ፈቶ ለመንግስት እጁን እንዲሰጥ ጥሪ አቀረበ። የአስተዳደሩ መግለጫ እንደሚለው ይህ ታጣቂ ቡድን ተደራጅቶ በከተማው ይንቀሳቀሳል፣ ኬላ ጥሶ ከከተማ ይወጣል፣ ይገባል፣ ሰው ያግታል፣ ግድያ ይፈጽማል፣ የግለሰብ ቤት ነጥቆ ካምፕ ያደርጋል፣ ከባለ ሀብት በግዴታ ገንዘብ ይሰበስባል፣ የከተማ መሬት አጥሮ በመያዝ ቤት ይሰራል በማለት አመልክቷል። ይህም ብቻ ሳይሆን በፖሊስ ቁጥጥር ስር የዋለ ወንጀለኛ ያስፈታል፣ ከፖሊስ ጣቢያ የጦር መሳሪያ ይዘርፋል ሲል ተፈጸሙ ያላቸውን ህገወጥ ተግባራትን ዘርዝሯል። ባለፈው ሳምንት መገባደጃ አካባቢ በጎንደር ከተማ ከፍተኛ የተኩስ ድምፅ ሲሰማ እንደነበረ በተለያዩ የማህበራዊ ሚዲያዎች ሲገለጽ የነበረ ሲሆን ቢቢሲም በወቅቱ የተፈጠረውን ለማወቅ ጥረት ባደርግም ሳይሳካልኝ ቀርቷል ብሏል። በተለይ ተኩሱ በመንግስት የጸጥታ ኃይሎችና ፋኖ በተሰኘው ታጣቂ ቡድን መካከል እንደነበር የማህበረሰብ አንቂዎች በማህበራዊ ሚዲያ ላይ በስፋት ሲገልጹ ነበር። በወቅቱ የተፈጠረውን አጠቃላይ ሁኔታና በጎንደር ከተማና በዙሪያዋ የሚስተዋለውን የጸጥታ መደፍረስ አስመልክቶ የጎንደር ከተማ አስተዳደር ዛሬ ማክሰኞ መግለጫ አውጥቷል። የጎንደር ከተማ ያወጣው መግለጫ እንደሚያትተው ባለፈው ሳምንት መጨረሻ አካባቢ ተፈጥሮ የነበረው ተኩስ ህገወጥ ያላቸው ታጣቂዎች በመንግስት የጸጥታ ኃይሎች ላይ የፈጸሙት ጥቃት ነው ብሏል። በዚህ ጥቃትም የሰው ሕይወት መጥፋቱንና ጉዳት መድረሱን መግለጫው ጠቅሷል። መግለጫው እንዳለው በከተማዋ ከዋናው ፋኖ ውጪ በህገወጥ መንገድ በቡድን ተደራጅቶ እየተንቀሳቀሰ ያለው ቡድን በርካታ ህገወጥ ተግባራትን እያከናወነ ነው። አክሎም ይህ ቡድን ታጥቆና ተደራጅቶ በከተማው ይንቀሳቀሳል፣ ያለምንም ከልካይ ኬላ ጥሶ ከከተማ ይወጣል፣ ይገባል፣ ሰው ያግታል፣ ግድያ ይፈጽማል፣ ዘር ቆጥሮ የግለሰብ ቤት ነጥቆ ካምፕ ያደርጋል፣ ከባለ ሀብት በግዴታ ገንዘብ ይሰበስባል፣ የከተማ መሬት አጥሮ በመያዝ ቤት ይሰራል ሲል የቡድኑን ህገወጥነት በዝርዝር በማስቀመጥ ወንጅሎታል። እንዲሁም ይህ ቡድን በፖሊስ እጅ ያለ ተጠርጣሪ ወንጀለኛ እስር ቤት ጥሶ እንደሚያስፈታ፣ ከፖሊስ ጣቢያ የጦር መሳሪያ እንደሚዘርፍ፣ አስክሬን አጅቦ በመምጣት ጎንደር ከተማን በተኩስ እንደሚንጥ፣ በአገልግሎት መስጫዎች ተቋማት ውስጥ በመግባት የተጠቀመበትን አልከፍልም እንደሚልም ጠቅሷል። የከተማ አስተዳደሩ የህገወጥ ቡድኑን ተግባራት ሲዘረዝር ታዋቂ ግለሰቦችን በቡድን ተደራጅቶ የቡድን መሳሪያ ጭምር ታጥቆ ያጅባል፣ ታጥቆና ተደራጅቶ የመንግስት ተቋማትን፣ የፓርቲ ቢሮዎችን ይከባል፣ ያስፈራራል በማለት ቡድኑን ከሷል። የጎንደር ከተማ አስተዳደር በመግለጫው ላይ ቡድኑ ከዚህ ህገወጥ ድርጊቱ ታቅቦ የመንግስት ተገዳዳሪ ኃይል ሳይሆን ወደ መደበኛ ህይወቱ እንዲመለስ ጥሪ አቅርቧል። መግለጫው ላይ እንደተጠቀሰው በታጣቂ ቡድን ውስጥ ያሉ አባላት መስፈርቱን የሚያሟሉ ከሆነ ወደ ክልሉ የጸጥታ መዋቅር እንዲካተቱ፣ መተዳደሪያ የሌላቸው በከተማ ብድር መስሪያና መሸጫ ቦታ እንዲያገኙ፣ በኢንቨስትመንትና በእርሻ ለመሰማራት ለሚፈልጉ የእርሻ መሬት እንዲሰጣቸውና በቂ መተዳደሪያ ያላቸው ደግሞ ወደ ስራቸው እንዲመለሱ የሚሉ የመፍትሄ ሀሳቦች ቀርበዋል። ይህ ህገወጥ ታጣቂ ቡድን በተቀመጡት መፍትሄዎች የማይስማማ ከሆነ ግን መንግስት ህግን ለማስከበር እንደሚገደድ የከተማ አስተዳደሩ ገልጿል። በከተማው ህጋዊ የመንግስት አስተዳደር እስካለ ድረስ በህገወጥ መንገድ ታጥቆና ተደራጅቶ ከነፍስ ወከፍ እስከ ቡድን መሳሪያ አንግቦና ካምፕ መስርቶ መኖር እንደማይቻል መግለጫው አመልክቷል። በተጨማሪም ከመንግስት የጸጥታ አካላት ውጪ ሌላ አካል ታጥቆ እንዳይንቀሳቀስ መከልከሉን የከተማ አስተዳደሩ ገልጿል። የህዝቡ ሰላም የሚረጋገጥለትም የጸጥታ መዋቅሩ ከህዝቡ ጋር በመቀናጀት እንጂ በሌላ በማንም ኃይል አይደለም ያለው መግለጫው፣ ማንኛውንም ቡድን ወይም ግለሰብ በከተማ ውስጥ ታጥቆ እንቅስቃሴ ማድረግ የተከለከለ ነው ብሏል። አስተዳደሩ በመግለጫው ላይ በህገ ወጥ መንገድ የተደራጀው ቡድን እስከ መጋቢት 20 2012 ድረስ በሰላም እጁን ለመንግስት እንዲሰጥ፣ ይህንን አልፈጽምም የሚል ከሆነ ግን የጸጥታ ኃይሉ እምቢተኛውን ወገን ለሕግ በማቅረብ የሕግ የበላይነትን የሚያረጋግጥ መሆኑን ጠቅሶ ለዚህም ሕዝባችን ከጎናችን እንዲቆም ጥሪ እናስተላልፋለን ብሏል። የከተማ አስተዳደሩ አክሎም ለከተማው ነዋሪዎች፣ ለክልሉና ለፌዴራል ጸጥታ አካላት የከተማዋን ሰላም በማስጠበቅ በኩል ላደረጉትና ለሚያደርጉት አስተዋጽኦ አመስግኖ የጎንደር ከተማ ጸጥታ ወደ ቀድሞ ሰላሙ እስኪመለስ ሁሉም የበኩሉን እንዲያደርግ ጥሪ አቅርበዋል። ፕሬዝዳንት አልሲሲ ከነቤተሰባቸው ለይቶ ማቆያ መግባታቸው ተሰማ። ሰኞ ዕለት በአዲስ ወረርሽኝ ምክንያት ሕይወቱ ማለፉ ከተገለጸው ከፍተኛ የግብፅ ጦር አመራር ጋር ንክኪ ማድረጋቸውን ተከትሎ ፕሬዝዳንት አልሲሲ ከነቤተሰባቸው ለ2 ሳምንታት በለይቶ ማቆያ ሰንብተው መውጣታቸውን ሚድል ኢስት አይ የተሰኘው ሚዲያ ዘግቧል። ሻፊያ ዳውድ እና ካሌድ ሻልቱት የተባሉት ሁለት የግብፅ ጦር ጀነራሎች በአዲሱ ቫይረስ positive መሆናቸው ከተረጋገጠ በኋላ ሕይወታቸው ማለፉ የመንግስት ደጋፊ በሆኑ ሚዲያዎች የተገለጸው ባሳለፍነው እሁድና ሰኞ ነበር። ታዲያ ይኸው ሚድል ኢስት አይ የተባለው ሚዲያ ግብፅ ከሚገኙ ምንጮች ያጣራሁ እንደሚለው ከሞቱት ጀነራሎች አንዱ የሆኑትና ሰኞ ዕለት ሕይወታቸው ያለፈው ዳውድ ቫይረሱ በደማቸው መኖሩ ከመረጋገጡ ከቀናት በፊት ከፕሬዝዳንት አልሲሲ ጋር ተገናኝተው ነበር። ምንጩ እንዳለው ከሆነ ፕሬዝዳንት አልሲሲ ከጀነራል ሻፊያ ጋር ከተገናኘ በኋላ በበሽታው ሊያዝ የሚችልበት ሰፊ ዕድል አለ ያለ ሲሆን በበሽታው ተይዘው ሊሆን ይችላል በሚል ስጋትም ፕሬዝዳንቱ ከነቤተሰባቸው ለ14 ቀናት በለይቶ ማቆያ እንዲቀመጡ መደረጉን ጨምሮ ገልጿል። ይህ የድረገጽ ሚዲያ ፕሬዝዳንት አልሲሲ በበሽታው ተይዘው እንደሆነ ከሌላ ምንጭ ለማጣራት አልቻልኩም ያለ ሲሆን በለንደን የሚገኘውን የግብፅ ኤምባሲም ለማግኘት መሞከሩን ጠቅሶ ይህ ዘገባ በትላንትናው ዕለት ለንባብ እስከበቃበት ጊዜ ድረስ ግን ምላሽ አለማግኘቱንም ጨምሮ ገልጿል። ከፈረንጆቹ የካቲት አጋማሽ ጀምሮ ለመጀመሪያ ጊዜ ባለፈው ቅዳሜ ሕዝብ ፊት የቀረቡት አልሲሲ በሀገራቸው ስለፈነዳው ወረርሽኝ መጠን መንግስታቸው ከግብፃውያን የደበቀው ነገር የለም ሲሉ ተደምጠዋል። ጉዳዩን ከጅምሮ አንስቶ የያዝነው ሲሆን እንደ ሁልጊዜውም ሙሉ ለሙሉ ግልጽ በሆነ መንገድ እየሰራን ነው። ሁሉም ከጤና ሚኒስቴርና ከመንግስት የሚወጡ መግለጫዎች እየኖርን ያለነውን ትክክለኛ እውነታ የሚያንጸባርቁ ናቸው በማለትም የሴቶች ቀንን ምክንያት በማድረግ በሀገሪቱ ካሉ ቁልፍ ሴቶች ጋር ውይይት ባደረጉበት ወቅት ተናግረው ነበር። ማህበራዊ ርቀትን መጠበቅ ከየአቅጣጫው እየተሰበከ ቢሆንም የግብፁ ፕሬዝዳንት ግን ቅዳሜ ዕለት ሞሐመድ አዋድ ታግ አልኤዲን ከተባለው የጤና አማካሪያቸው ጋር በቤተ መንግስታቸው በሚገኝ አንድ ክፍል ውስጥ ጎን ለጎን ተቀምጦ የሚያሳይ ፎቶ በርካቶችን ለማነጋገር በቅቶ ነበር። ይኸው የዜና ድረገጽ ለደህንነቱ በመስጋት ስሙን ከደበቀ ምንጭ አጣርቻለሁ እንዳለው በወረርሽኙ ከሞቱት የግብፅ ጀነራሎች አንዱ የሆኑት ዳውድ ቫይረሱ ሊይዛቸው የቻለው በቅርቡ ወደ ጣሊያን ተጉዞ ከነበረ ባልደረባቸው ጋር ንክኪ ስለነበራቸው ነው። እስከ ትላንት ድረስ የግብፅ የጤና ሚኒስቴር 327 ሰዎች በበሽታው መያዛቸውንና 14 ሞቶች መመዝገባቸውን ሪፖርት ያደረገ ቢሆንም በቶሮንቶ ዩኒቨርሲቲ የሚገኙ የተላላፊ በሽታ ባለሙያዎች ግን በግብፅ ውስጥ የበሽታው ስርጭት መንግስት እያወጣቸው ካሉት ቁጥሮች በእጅጉ እንደሚበልጡ እንደሚያምኑ ገልጸዋል። የኢሳያስ አፈወርቂ መንግስት አስቸኳይ አዋጅ አወጀ። መጋቢት 12 ቀን 2012 ገና የመጀመሪያውን ከኖርዌይ የመጣ ተጠቂ ከማግኘቷ በርካታ ጠበቅ ያሉ እርምጃዎችን ለመውሰድ ማርፈድን ያልመረጠችው ጎረቤታችን ኤርትራ አሁን ደግሞ በሰርግ ላይ ከ10 በላይ ሆናችሁ እንዳትገኙ ከሚሉ ጸሎታችሁን በየቤታችሁ ሆናችሁ አከናውኑ እስከሚሉ ገደቦችን ያካተተ ባለ 7 ነጥብ አዋጅ አውጃለች። በአዋጁ የተካተቱት ሰባቱ ነጥቦች እነዚህ ናቸው። አንደኛ፣ ማንኛውም ከተሜ የሆነ የገጠር ሰው ያለ ምክንያት ከቦታ ቦታ እንዳይንቀሳቀስ፣ ሁሉም የሀገሪቱ ዜጋ እጅግ አስፈላጊ ካልሆነ በስተቀር በአውቶቡስም ሆነ በሚኒባስ የህዝብ ማመላለሻዎች እንዳይጠቀሙ። ሁለተኛ፣ በስፖርታዊ ባህላዊም ሆነ ሁሉም አይነት ስብሰባዎች ከ10 ሰው በላይ መሰብሰብ ተከልክሏል። ወደፊት እስኪገለጽ ድረስ ሲኒማ ቤቶችና መሸታ ቤቶች ዝግ እንዲሆኑ እንዲሁም የማህበራዊ ንክኪ እንዲቀንስ። ሶስተኛ፣ በለቅሶ ቤት፣ ሰርግ፣ ክርስትናም ሆነ ሌሎች ማህበራዊ መስተጋብሮች ከ10 ሰው በላይ እንዳይታደምባቸው ተከልክሏል። አራተኛ፣ የየትኛውም እምነት ተከታይ የአምልኮ ስነ ስርዓቱን ቤቱ ሆኖ እንዲፈጽም። አምስተኛ፣ በውጭ አገር የሚኖሩ የሀገሪቱ ዜጎች ወደ ኤርትራ እንዳይመለሱ፣ ነገር ግን በውጭ ሀገር የሚኖሩ የኤርትራ ዜጎች አስፈላጊውን ጥንቃቄ መውሰዳቸው ለራሳቸውም ሆነ ለቤተሰባቸው ደህንነት በጎ ምግባር በመሆኑ የሚመሰገን ነው ብሎታል የኢሳያስ አፈወርቂ መንግስት። ስድስተኛ፣ የኮሮና ቫይረስ ወረርሽኝን ለመከላከል አስፈላጊ በሆኑ ቁሳቁሶችም ሆነ ሌሎች ሸቀጦች ላይ አላስፈላጊ የዋጋ ጭማሪ በኤርትራ ሕዝብ ላይ የሚጭኑ ነጋዴዎች አስፈላጊ ሁሉ የሕግ እርምጃ ይወሰድባቸዋል። እርምጃውም ንብረት እስከ መውረስ ይደርሳል። እንዲሁም ሰባተኛ፣ የኤርትራ ጤና ሚኒስቴር ከወረርሽኙ ጋር የተገናኙ አዳዲስ መረጃዎችን እየተከታተለ ለሕዝብ ይፋ እንዲያደርግ የሚሉት ናቸው።